ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ወሳኝ የጤና መረጃዎችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ፣ እንዲሁም ደግሞ ቪዲዮውን ደግሞ like በማድረግ አግዙኝ፣ አበረታቱኝ ስል በአክብሮት ጠይቃችኋለሁ ማለት ነው። አዲስ ከሆናችሁም እንግዲህ subscribe ማድረጋችሁን እንዳትረሱ። እንግዲህ በቀጥታ ወደ ዛሬው የጤና መረጃ በምንገባበት ሰዓት ዛሬ እንግዲህ የምናየው ምንድን ነው? በእርግዝና ጊዜ የሚከሰቱ ምልክቶች፣ በተለይ በተለይ እንግዲህ እርግዝና እንደተፈጠረ የሚጠቁሙ የእርግዝና የመጀመሪያ ምልክቶች ምንድን ናቸው የሚሉትን በስፋት እንመለከታለን ማለት ነው። ከዛ ባለፈም ደግሞ በእርግዝና ሰዓት የሚፈጠሩ የህመም አይነቶች ምንድን ናቸው፣ እነዛን ህመምስ እንዴት ማስታገስ እንችላለን የሚሉትን በስፋት የምንመለከት ይሆናል ማለት ነው። ይህ እንግዲህ መረጃ እጅግ በጣም ጠቃሚ ነው። ለወንዶችም ለሴቶችም እጅግ በጣም ጠቃሚና ትምህርት አዘል መረጃ ስለሆነ ሁላችሁም እንግዲህ እስከ መጨረሻው ይህን ቪዲዮ በማየት ያላችሁን እንግዲህ ጤናማ ሁኔታ፣ በእርግዝና ሰዓት የሚፈጠረውን ጤናማ ሁኔታ እንድትጠብቁ ስል በአክብሮት እጠይቃለሁ ማለት ነው። እንዲሁም ደግሞ እርግዝና ተፈጠረ ወይም ደግሞ አልተፈጠረም ወይ ብላችሁ በርካቶች ተጨንቃችሁ ያላችሁ፣ እንደዚህ ምልክቶች እንግዲህ ከታዩአችሁ የእርግዝና ምልክቶች እንደሆኑ አውቃችሁ የምትገነዘቡበት ነው ማለት ነው። እንግዲህ የመጀመሪያ የእርግዝና ምልክቶች የወር አበባ መቆም፣ ማቅለሽለሽ እና ማስታወክ፣ የጡት ለውጥ፣ ድካም እና አዘውትሮ የሽንት መሽናት ናቸው ማለት ነው። አብዛኛዎቹ እነዚህ ምልክቶች እንግዲህ እንደ ጭንቀት ወይም ደግሞ ህመም ባሉ ሌሎች ምክንያቶችም ሊከሰቱ ይችላሉ ማለት ነው። እንግዲህ በእርግዝና ወቅት ከፍተኛ የሆርሞን ለውጦች ይከሰታሉ። እነዚህ የተለያዩ ምልክቶችን ያስከትላሉ ማለት ነው። አንዳንድ ሴቶች እንግዲህ ብዙ የእርግዝና ምልክቶች ያጋጥማቸዋል። ሌሎቹ ደግሞ ጥቂቶቹ ብቻ ሊታይባቸው ይችላል ማለት ነው። የመጀመሪያው የእርግዝና ምልክቶች እንግዲህ የወር አበባ ማጣት፣ የጡት ለውጥ፣ ድካም፣ አዘውትሮ ሽንትና ማቅለሽለሽና ማስታወክ እንዲሁም የማለዳ ህመም በመባል ይታወቃል። በተለይ በተለይ አሁን ለምሳሌ ማቅለሽለሽና ማስታወክ ወይም ደግሞ የጠዋት ህመም ወይም ደግሞ የማለዳ ህመም ከተባለ ያው ማቅለሽለሽና ማስታወክ ነው ማለት ነው። እናም እንግዲህ ነገር ግን እነዚህ ምልክቶች በሌሎች ምክንያቶች ሊከሰቱ ይችላሉ። እናም የግድ እርጉዝ ነዎት ማለት አይደለም። ስለዚህ እርጉዝ መሆኑን ከጠረጠሩ የቤት ውስጥ የእርግዝና ምርመራ ማድረግ ያስፈልጋል ማለት ነው። ቤታችሁ ውስጥ ማንኛውም ሰው እንግዲህ ሽንቱን በመመርመር እርጉዝ እንደሆነና እንዳልሆነ ማረጋገጥ ይችላል ማለት ነው። በተለይ በተለይ እነዚህ ምልክቶች ከታዩ ማለት ነው። ነገር ግን አሁን የጠቀስናቸው ምልክቶች የወር አበባ መቆምም እንደዚህ በርካታ ምልክቶች የሌላ በሽታ ምልክቶችም ሊሆኑ ስለሚችል directly እርግዝና ተፈጠረ ማለት አይደለም ማለት ነው። በኋለኛው የእርግዝና ወቅት እንግዲህ በሰውነቱ ላይ ብዙ አይነት ለውጦች ሊከሰቱ ይችላሉ። እነዚህም እንግዲህ የጀርባ ህመም፣ ራስ ምታት፣ የእግር ቁርጠት ወይም ደግሞ የ varicose vein ማሳከክ ወይም ደግሞ መወጠር፣ የሆድ ድርቀት፣ hemorrhoids ወይም ደግሞ የምግብ አለመፈጨት፣ የሴት ብልት ፈሳሾች ወይም ደግሞ የስሜት ለውጦችና ድብርትም ይከሰታሉ ማለት ነው። ማንኛውም እንግዲህ የሚያሳስቦት ነገር ካለ ሐኪሞን ለማነጋገር ማመንታት የለቦትም ማለት ነው። እንደ የሴት ብልት ደም መፍሰስ፣ ስር የሰደደ ህመም፣ ከፍተኛ ሙቀት፣ ከባድ ራስ ምታት ወይም ደግሞ የእይታ ማጣት ያሉ ምልክቶች ካጋጠሙት እንግዲህ ወዲያውኑ የሕክምና ባለሙያ ማናገር ወይም ደግሞ መታየት ይጠበቅባቸዋል ማለት ነው። እስቲ የመጀመሪያ የእርግዝና ምልክቶች እንግዲህ የምንላቸው ማቅለሽለሽና ማስታወክ በተለይም ጠዋት ጠዋት ግን በማንኛውም ጊዜ ሊከሰትባችሁ ይችላል። እንዲሁም የጡት ልስላሴና የጡት መጨመር፣ ድካምም በጣም ይሰማችኋል። በጣም በጣም በተለየ መልኩ ድካም ድካም ስሜት ይሰማችኋል። ከወትሮ በበለጠ በተደጋጋሚ ሽንት መሽናት፣ በተለይም በምሽት ሰዓት በተደጋጋሚ ሽንት ትሸናላችሁ። የአንዳንድ የምግብ ፍላጎቶች መቀነስ ይመጣል። በተለይ በተለይ በፊት የምትመገቧቸው ምግቦችን የምግብ ፍላጎት ሊቀንስባችሁ ይችላል ማለት ነው። ለወትሮ የሚወዷቸውን ምግቦች እንግዲህ ደስታ ማጣት ማለት ነው። እንዲሁም ደግሞ በማይበሉበት ጊዜም እንኳን የማይቀር መራራ ወይም ደግሞ ብረታማ ጣዕም ይስተዋላል ማለት ነው። ብዙዎቹ እንግዲህ የእርግዝና ምልክቶች ለምሳሌ የወር አበባ ጊዜ ያለፈበት amenorrhea፣ ማቅለሽለሽ ወይም ደግሞ የድካም ስሜት በጭንቀት ወይም በህመም ሊከሰት ስለሚችል እርጉዝ ነኝ ብለው የሚያስቡ ከሆነ የቤት ውስጥ የእርግዝና ምርመራ ወይም ደግሞ የሽንት ምርመራ ማድረግ አስፈላጊ ነው ማለት ነው።
የወር አበባ ማጣት እንግዲህ ብዙውን ጊዜ እርግዝና ሊሆን የሚችል የመጀመሪያው ምልክት ነው። ይሁን እንጂ አንዳንድ ሴቶች የወር አበባቸው በደረሰ ጊዜ አካባቢ ቀላል የደም መፍሰስ ያጋጥማቸዋል ማለት ነው። ማቅለሽለሽና ማስታወክ እንግዲህ የማለዳ ህመም በመባል የሚታወቁት ከሁሉም ነፍሰ ጡር ሴቶች መካከል ከግማሽ በላይ የሚያጠቃ በሽታ ነው ማለት ነው። ምልክቶቹ እንግዲህ ማቅለሽለሽና ማስታወክና የምግብ ፍላጎት ማጣትን ያካትታሉ ማለት ነው። አብዛኛዎቹ እንግዲህ የጠዋት ህመም ያለባቸው ሴቶች በጠዋት ላይ ምልክቶችን ብቻ አያዩም ማለት ነው። ነገር ግን ቀን ሙሉ ያጋጥማቸዋል። የጠዋት ህመም እንግዲህ የሚጀምረው ከአራተኛው እስከ ስድስተኛው ሳምንት የእርግዝና አካባቢ ሲሆን በ12ኛው ሳምንት ሊቆይ ይችላል ማለት ነው። ምንም እንኳን ረዘም ላለ ጊዜ ሊቀጥል ወይም ደግሞ በ32 ሳምንታት አካባቢ ሊመለስ ይችላል ማለት ነው። ስለዚህ አንዲት ሴት ልጅ normally ጽንስ ከተፈጠረ በኋላ ከአራተኛው ሳምንታት ወይም ደግሞ ከአንድ ወር በኋላ ይህ የማቅለሽለሽና የማስታወክ ስሜት ልትመለከት ትችላለች ማለት ነው። ሌላኛው ደግሞ የጡት ለውጦች ናቸው። በእርግዝና ወቅት እንግዲህ ጡቶች ይሞላሉ፣ ያበጡና ለስላሳም ይሆናሉ ማለት ነው። እነዚህ ለውጦች እንግዲህ ከወር አበባው በፊት ባሉት ጥቂት ቀናት ውስጥ ካስተዋላችሁ ጋር ተመሳሳይ ናቸው ማለት ነው። በእርግዝና ወቅት እንግዲህ በጡት ጫፍ አካባቢ ያለው ቆዳ እየጨለመ ይሄዳል። እናም በጡቱ ውስጥ ያሉት ደም መላሾች ይበልጥ ግልጽ ይሆናሉ ማለት ነው። ሌላኛው ምልክት ድካም ነው። በእርግዝና መጀመሪያ ላይ እንግዲህ ከመጠን በላይ ድካም የተለመደ ነው ማለት ነው። ይህ እንግዲህ በአብዛኛው የሚከሰተው በጾታዊ ሆርሞን progesterone ውስጥ በከፍተኛ መጠን በመጨመር ነው ማለት ነው። እርግዝናን እንግዲህ ለመጠበቅና ህፃኑ እንዲያድግ ለመርዳት progesterone ያስፈልጋል ማለት ነው። ነገር ግን metabolism ዎን ይቀንሳል። በዚህ ታዲያ የመጀመሪያ ደረጃ ላይ የሚችሉበት ጊዜ ትንሽ ለመተኛት ወይም ደግሞ ለማረፍ መሞከር ያስፈልጋል ማለት ነው። ሌላኛው ደግሞ ምልክት ምንድነው? የእንግዴ እርጉዝ ነው። በደንብ ከተረጋገጠ በአራተኛ ወር የእርግዝና አካባቢ ኃይሎ መጠን እንደገና ይጨምራል ማለት ነው። በእርግዝና ወቅት እንግዲህ የድካም ስሜት በደም ማነስ ምክንያት ሊከሰት ይችላል። ይህ እንግዲህ በአብዛኛው የሚከሰተው በብረት እጥረት ነው ማለት ነው። በእርግዝና ወቅት እንግዲህ የብረት እጥረት ወይም ደግሞ የአይረን እጥረት የደም ማነስን ለመከላከል በብረት የበለጸጉ ምግቦችን መመገብ እጅግ በጣም ጠቃሚ ነው ማለት ነው። ሌላኛው ምልክት በተደጋጋሚ የሽንት መሽናት ምልክት ነው። እርግዝና እንግዲህ የሰውነት ፈሳሽ መጠን መጨመርና ከፍተኛ የኩላሊት ቅልጥፍናን ያመጣል ማለት ነው። እብጠቱ ማህፀኗን በፊኛው ላይ ይጫናል። በውጤቱም እንግዲህ አብዛኛዎቹ ሴቶች ከተጸነሱ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ ብዙ ጊዜ የሽንት መሽናትን ይጀምራሉ ማለት ነው። ሌላኛው ምንድነው? የምግብ ፍላጎት ነው። በእርግዝና ወቅት እንግዲህ ለተወሰኑ ምግቦች ፍላጎት በጣም የተለመደ ነው። በተለይም እንደ ወተትና ሌሎች የወተት ተዋጽኦዎች ኃይልና ካልሲየም ለሚሰጡ ምግቦች ማለት ነው። እንዲሁም ከዚህ ቀደም ለሚወዷቸው ምግቦች ድንገተኛ ጥላቻን ሊያስተውሉም ይችላሉ። አንዳንድ ሴቶች እንግዲህ እንደ አፈር ወይንም ደግሞ ወረቀት ያሉ ለምግብ ያልሆኑ ነገሮች እንኳን ያልተለመደ ፍላጎትን ያሳዩባቸዋል ማለት ነው። ይህ እንግዲህ ፒካ ይባላል ማለት ነው። እናም የተመጣጠነ ምግብ እጥረትን ሊያመለክት ይችላል ማለት ነው። ብዙ ሰዎች እንግዲህ በእርግዝና ሰዓት በተለይ በተለይ አፈር ያምራቸዋል፣ እንዲሁም ወረቀትም የሚያምራቸው ሰዎች አሉ። አሸር፣ የቡና አሸር የሚጠጡ ሰዎች አሉ። ይሄ እንግዲህ ብዙ ጊዜ የተመጣጠነ የምግብ እጥረት ምልክትም ነው ማለት ነው። አብዛኛዎቹ እነዚህ ምልክቶች እንግዲህ ሌሎች ሁኔታዎችን ሊያመለክቱ ሊሆኑ ይችላሉ ማለት ነው። ጥርጣሬ ካለቦት ታዲያ ሕክምና ማየት ያስፈልጋል ማለት ነው። ሌሎች የእርግዝና ምልክቶች የምንላቸው የጀርባ ህመም፣ ትንፋሽ ማጣት፣ ሆድ ድርቀት ወይም ደግሞ hemorrhoids የምንለው፣ ራስ ምታት፣ የልብ ህመም፣ የምግብ አለመፈጨት፣ የቆዳ ማሳከክ፣ የእግር ድካም፣ የስሜት መለዋወጥ እንደ ማልቀስ አይነት ስሜቶች መሰማት፣ በእጆቹ ውስጥ መንቀጥቀጥና መደንዘዝ፣ የሴት ብልት ፈሳሽ፣ የሴት ብልት በሽታ፣ የ varicose ደም መላሽ ቧንቧዎችና የእግር እብጠት ሊከሰቱ ይችላሉ ማለት ነው። እንግዲህ እስቲ እነዚህን ደግሞ እጅግ በጣም በዝርዝር እንመልከት። ምክንያቱም እነዚህ ምንድን ናቸው? ከእርግዝና ህመም ጋር አንድ ላይ የሚሄዱ ስለሆኑ ማለት ነው። የመጀመሪያው እንግዲህ በእርግዝና ወቅት የሚከሰተው ሌላኛው ምልክት ምንድን ነው? የጀርባ ህመም ነው ማለት ነው። በእርግዝና ወቅት እንግዲህ የጀርባ ህመም ከሶስት ሴቶች ውስጥ ከአንድ በላይ ያሉትን ሊጎዳ ይችላል ማለት ነው። ይህ እንግዲህ አብዛኛውን ጊዜ ጅማቶች መፍታትና በማደግ ላይ ባለው እርግዝና ምክንያት የአቀማመጥ ለውጥ ምክንያት ነው ማለት ነው። በእርግዝና ወቅት እንግዲህ ጠፍጣፋ ጫማ በማድረግ፣ ጥሩ የጀርባ ድጋፍ ያላቸውን ወንበሮች በመጠቀምና ከባድ እቃዎችን ከማንሳት በመቆጠብና ረጋ ያለ ብቃት እንቅስቃሴን በማድረግ የጀርባ ህመምን መቀነስ ትችላላችሁ ማለት ነው። ፊዚዮቴራፒና አኩፓንቸርም ህመሙን ይቀንሱታል ማለት ነው። ሌላኛው ምልክት ደግሞ የመተንፈስ ችግርም ሊያጋጥማችሁ ይችላል ማለት ነው። በእርግዝና መጀመሪያ ላይ እንግዲህ ሆርሞን progesterone የሳንባዎችን አቅም ይጨምራል ማለት ነው። ይህ ተጨማሪ ኦክሲጅን ወደ ልጆ እንዲወስዱና ሁለታችሁም የሚያመርቱትን እንደ ካርቦን ዳይኦክሳይድ ያሉ ቆሻሻዎችን ለማስወገድ ያስችሎታል ማለት ነው። በእያንዳንዱ እስትንፋስ የበለጠ በጥልቀት ይተነፍሳሉና የሚተነፍሱት የአየር መጠን በከፍተኛ ሁኔታ ይጨምራል ማለት ነው። ይህ እንግዲህ የትንፋሽ እጥረት እንዲሰማዎት ሊያደርግ ይችላል ማለት ነው። በተጨማሪም እንግዲህ እርግዝና ሊጠናቀቅ ሲቃረብ የሚሰፋው የማህፀንና የህፃኑ ግፊት በዲያፍራሞ ላይ ያለው ግፊት አተነፋፈሶ የበለጠ እንዲዳከም ያደርገዋል ማለት ነው። ከአንዳንድ የህመም ሁኔታዎች ጋር ተያይዞ ድንገተኛ የመተንፈስ ችግር ካጋጠሞት ሐኪሞን ማነጋገር ያስፈልጋል። ለምሳሌ እንደ የልብ ምት ህመም፣ ከፍተኛ ድካምና የአካል ብቃት እንቅስቃሴ የማድረግ ላይ ትንፋሽ እጥረት ካለ በፍጥነት የህክምና ባለሙያ ማማከር ወይም ደግሞ ማግኘት ይጠበቅባቸዋል ማለት ነው። ሌላኛው ደግሞ ምንድነው? የሆድ ድርቀት ነው። የሆድ ድርቀት እንግዲህ የሚያመለክተው አልፎ አልፎ ጠንካራ የአንጀት እንቅስቃሴ ለማለፍ አስቸጋሪ ነው። የሆድ ድርቀት እንግዲህ በእርግዝና ወቅት የሚከሰት የተለመደ ችግር ሲሆን ይህም የእርግዝና ሆርሞኖች የጨጓራና tract እንቅስቃሴን በማቀዝቀዝ ወይም ደግሞ በማደግ ላይ ባለው የማህፀን ፊንጢጣ ላይ በሚኖረው ግፊት ሊከሰት ይችላል ማለት ነው። በእርግዝና ወቅት እንግዲህ የሆድ ድርቀት ካጋጠሙት በየቀኑ ብዙ ውሃ መጠጣት፣ የአመጋገብ ፋይበሮን መጨመር፣ እንደ ብሬን፣ ስንዴና ትኩስ ፍራፍሬና አትክልት ያሉ ምግቦችን መመገብ፣ እንደ ዋና፣ መራመድ ወይም ደግሞ ዮጋ ያሉ ረጋ ያሉ ዝቅተኛ ተጽዕኖ ያላቸውን የአካል ብቃት እንቅስቃሴ ማድረግ ያስፈልጋል ማለት ነው። መጀመሪያ የሕክምና ባለሙያ ሲያዩ ታዲያ ከሐኪሞ የሚታገዙ መድኃኒቶችን መውሰድ ማቆም ይጠበቅባችኋል ማለት ነው። ሌላኛው hemorrhoids ወይም ደግሞ ክምር የምንለው ነው ማለት ነው። በእርግዝና ወቅት እንግዲህ hemorrhoid ሊያጋጥሞት ይችላል ማለት ነው። ይህ እንግዲህ ክምር በመባልም ይታወቃል። ይህ እንግዲህ በሆድ ድርቀት ወይም ደግሞ በልጆ ጭንቅላት ግፊት ምክንያት ሊከሰት ይችላል ማለት ነው። ምልክቶቹ ብዙ ጊዜ ከወለዱ በኋላ በራሳቸውም ይጠፋሉ። ከ hemorrhoids እንግዲህ ማሳከክ፣ ምቾት ማጣት ወይም ደግሞ ህመም፣ የሚፈስ ደም ካለ በየቀኑ የሚወስዱትን ውሃ እና ፋይበር በመጨመር የሆድ ድርቀትን ይቀንሱ ወይም ደግሞ መከላከል ይጠበቅባቸዋል ማለት ነው። ለ15 ደቂቃ ያክል በሞቀ ጨዋማ ውሃ ውስጥም መቀመጥ ይህንን የ hemorrhoid ሁኔታ ሊቀንሰው ይችላል ማለት ነው። ሌላኛው ደግሞ ምንድነው? ራስ ምታት ነው። እንግዲህ በእርግዝና ወቅት እንግዲህ ራስ ምታት ካጋጠሞት ከፓራሲታሞል እና ፓናዶል በተለይም በእርግዝና ሁለት አጋማሽ ላይ እፎይታ ካላገኘ ሐኪሞን ማናገር ያስፈልጋል ማለት ነው። የማያቋርጥ ራስ ምታት ከቅድመ eclampsia ጋር ሊዛመድም ይችላል። ይህ ሁኔታ እንግዲህ በኩላሊቱ ላይ ተጽዕኖ ሊያሳድርና የደም ግፊትን ከፍ ሊያደርግና ወደ ልጆ የደም ፍሰትን ይቀንሳል ማለት ነው። ስለዚህ እንደዚህ አይነት ሁኔታ በተደጋጋሚ ከተከሰተ የሕክምና ባለሙያ ማግኘት ይጠበቅባቸዋል ማለት ነው። ሌላኛው ደግሞ ምንድነው? የልብ ህመምና የምግብ አለመፈጨት ነው ማለት ነው። ቃር እንግዲህ reflux ወይም ደግሞ የምግብ አለመፈጨት ማለት ከሆድ ውስጥ አሲድ ከመግባትና ወደ esophagus የሚቃጠል ህመምና ምቾት ማጣት ነው ማለት ነው። የምግብ አለመፈጨት ችግር በእርግዝና ወቅት በብዛት የሚከሰተው በማህፀን ውስጥ በሚሰፋው የሆድ ክፍል አካላት ላይ በሚኖረው ጫናና በሆርሞን progesterone ተግባር በጉሮሮ እና በሆድ መካከል ያለውን ጡንቻ ዘና የሚያደርግ ነው ማለት ነው። ቃር እንግዲህ መተንፈስ ወይም ደግሞ የምግብ አለመፈጨት ችግር እያጋጠመዎት ከሆነ ትንሽ እና ብዙ በተደጋጋሚ ምግቦችን መመገብ ያስፈልጋል ማለት ነው። ወደ መኝታ እንግዲህ ከመሄዱ በፊት ከመብላት መቆጠብ ይጠበቅባቸዋል ማለት ነው። ጭንቅላቶ ከፍ እንዲል ተጨማሪ ትራሶችን ማድረግ ያስፈልጋል። የህመም ምልክቶችን የሚያባብስ እንግዲህ የማንኛውንም ምግብ ወይም ደግሞ ፈሳሽ ማስወገድም ያስፈልጋል ማለት ነው። እንደ የሰባ ምግቦች፣ የተጠበሰ ምግቦችን፣ የሰባ ስጋዎችን፣ ቅመም የበዛባቸው ምግቦች፣ አልኮል እና ካፌን ለምሳሌ ሻይ፣ ቡና፣ ቸኮሌትና ኮላን ጨምሮ ጸረ አሲድ ከመውሰዶ በፊት ሐኪሞንም ማናገር ያስፈልጋል ማለት ነው። እንግዲህ ሌላኛው የቆዳ ማሳከክ የምንለው ነው ማለት ነው። በእርግዝና ወቅት እንግዲህ በሰውነት ላይ የተንሰራፋ ማሳከክ የተለመደ አይደለም። በእንቅልፍና በእርግዝና ደስታ ላይ ጣልቃ በመግባት በጣም አስጨናቂ ሊሆን ይችላል ማለት ነው። ለማሳከክ ምንም ግልጽ ምክንያት ላይኖር ይችላል። አልፎ አልፎ በከባድ የጉበት በሽታ ምክንያት ሊሆንም ይችላል ማለት ነው። ሌላኛው የእግር ቁርጠት የምንለው ነው። የተጎዱትን ጡንቻዎች እንግዲህ ያለ ፍቃድ መኮማተርን በሚያስከትሉ አሲዶች ክምችት ምክንያት የእግር ቁርጠት ሊከሰት ይችላል ማለት ነው። አብዛኛውን ጊዜ እንግዲህ በምሽት እስከ ግማሽ ያህሉ ነፍሰ ጡር ሴቶች ያጋጥማቸዋል ማለት ነው። በሁለተኛውና በሶስተኛ ወር አጋማሽ ላይ የእግር ቁርጠት ብዙ ብዙ ሊሆን ይችላል ማለት ነው። የእግር ቁርጠት ካጋጠመሽ ዙሪያውን መሄድ፣ የተጎዳውን ጡንቻዎች ዘርጋ ማድረግና ማሸት የአሲድ ክምችትን ለመበተን ይረዳል ማለት ነው። እንዲሁም ደግሞ ሞቅ ባለ ጨርቅ ቦታውን በከፍተኛ ሁኔታ ማሸት ህመሙን ይቀንሳል ማለት ነው። ሌላኛው የስሜት መለዋወጥም ይከሰታል ማለት ነው። አንዳንድ ጊዜ እንግዲህ አዲስ ነፍሰ ጡር ሴቶች እንደ ብስጭት ያሉ የስሜት ለውጦች ያጋጥሟቸዋል። ሌሎች እርጉዝ ሴቶች የደስታ ስሜት ይሰማቸዋል። የእርግዝና ሆርሞኖች እንግዲህ በአንጎል ውስጥ ባሉ ኬሚካሎች ላይ ተጽዕኖ ያሳድራሉ ማለት ነው። ይህም እንግዲህ የስሜት ለውጦችን ያስከትላል። በእርግዝና ወቅት እንግዲህ ከ10 ሴቶች አንዷ የመንፈስ ጭንቀት ያጋጥማታል ማለት ነው። የመንፈስ ጭንቀት እንግዲህ ሊታከም የሚችል ነው። ስለዚህ በእርግዝና ወቅት እንግዲህ የመንፈስ ጭንቀት ወይም ደግሞ የማሽቆልቆል ስሜት ከተሰማችሁ ቶሎ እርዳታ ማግኘት በጣም አስፈላጊ ነው ማለት ነው። ሌላኛው የሴት ብልት ፈሳሽ ነው። እንግዲህ የሴት ብልት ፈሳሽ መጨመር እንግዲህ በእርግዝና ወቅት የተለመደ ለውጥ ነው ማለት ነው። ከህመም፣ ከማሳከክ፣ ከመጥፎ ጠረን ወይም ደግሞ ሽንት በሚያልፍበት ጊዜ ህመም ጋር የተቆራኘ ከሆነ ይህ ምናልባት በኢንፌክሽን ምክንያት ሊከሰት ይችላል ማለት ነው። Vaginitis እንግዲህ የሴት ብልት እብጠት ነው። በእርግዝና ወቅት እንግዲህ ብዙ ጊዜ የሚከሰት አንዱ ህመም ነው ማለት ነው። አንዳንድ እንግዲህ የ vaginitis መንስኤዎች የሴት ብልት thrush፣ ባክቴሪያ፣ vaginosis፣ trichomoniasis እና chlamydia ን ያካትታሉ ማለት ነው። ሌላኛው እንግዲህ የ varicose ደም መላሽ ቧንቧዎችና የእግር እብጠት ናቸው ማለት ነው። የ varicose ደም መላሽ ቧንቧዎች በእርግዝና ወቅት በጣም የተለመዱ ናቸው። በእርግዝና ወቅት እንግዲህ የደም ዝውውር መጠን መጨመርና ነፍሰ ጡር ማህፀን በትልልቅ ደም መላሾች ላይ ግፊት መጨመርን ጨምሮ ይህ በደም ስር ላይ ያለው ጫና መጨመር የእግር ማበጥ፣ የክብደት ስሜት፣ ቁርጠት በተለይም በምሽት እና ሌሎች ያልተለመዱ ስሜቶችን ያስከትላል ማለት ነው። የ varicose ደም መላሽ ቧንቧዎች ካሉት ለረጅም ጊዜ መቆምን ያስወግዱ። በእርጋታ እና በመደበኛነት የአካል ብቃት እንቅስቃሴን ማድረግ ያስፈልጋል ማለት ነው። መራመድ ወይም ደግሞ መዋኘትን መተግበር በሚቻልበት ጊዜ እግሮቹን ከፍ በማድረግ ለማረፍ መተኛትና እግሮቹን ለማሸት መሞከር እጅግ በጣም አስፈላጊ ነው ማለት ነው። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቼ በእርግዝና ወቅት እንግዲህ እንደ የሴት ብልት ደም መፍሰስ፣ ከተለመደው ያነሰ የህፃን እንቅስቃሴ፣ ከባድ የሆድ ህመም፣ ከፍተኛ ሙቀት፣ የማይቆም ማስታወክና ማቅለሽለሽ፣ የማይጠፋ ራስ ምታት፣ የእይታ ማጣት ወይም ደግሞ ብዥ ያለ እይታ፣ ሰፊ የቆዳ ማሳከክ ወይም ደግሞ በተደጋጋሚ እጅግ በጣም በርካታ የሰውነት ክፍሎቹ ላይ የቆዳ ማሳከክ እንዲሁም ደግሞ የፊት እጆችና እግሮች ላይ ድንገተኛ እንግዲህ እብጠት የሚያስተውሉ ከሆነ እነዚህ ምልክቶች ካጋጠማችሁ በፍጥነት እንግዲህ የሕክምና ባለሙያ ማግኘት ወይንም ደግሞ ማማከር ያስፈልጋችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። እንደተማራችሁበት እጅግ በጣም ተስፋ አረጋለሁ። ከተመቻችሁ እንግዲህ ሁላችሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። Like ስታደርጉ እንግዲህ ሌሎችንም ታስተምራላችሁ ማለት ነው። ምክንያቱም በእናንተ like አማካኝነት ይህ ቪዲዮ ሌላ ሰው ጋር ስለሚሄድ በርካታ ሰዎች ይማርበታል ማለት ነው። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የሚጠቅማችሁ መረጃ ማግኘት የምትችሉ ይሆናል ማለት ነው። አብሬያችሁ ነበርኩኝ እንግዲህ ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም በቸር ያቆይልኝ እላለሁ። እንግዲህ ማማከር ከፈለጋችሁ የትኛውንም criteria በማሟላት እንግዲህ ለማማከር 200 ብር ብቻ ነው የምትከፍሉት። ከታች እንግዲህ ሙሉ መረጃ ወይም ደግሞ address ኤ በ description box ላይ አለ። እንግዲህ በዛ በመደወል እና ቀጠሮ በመያዝ ማንኛውንም የጤና መረጃ ማማከር የምትችሉ ይሆናል ማለት ነው። በሌላ የጤና መረጃ እንገናኛለን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።